ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅሽብሽ ነኝ። ኢትዮጵያ፣ ግብጽና ሱዳን የታላቁ የህዳሴ ግድብን የውሃ ሙሌትና አለቃቀቅ በተመለከተ ሲያካሂዱት የቆየው የቴክኒክ ድርድር ያለ ስምምነት መጠናቀቁ የሚሰጠው ትርጉም ግብጽ ግድቡ ለኢትዮጵያ አያስፈልጋትም የሚል ካልሆነም ግድቡ በተገቢ ዓመታት ውስጥ በውሃ እንዳይሞላ ፍላጎት እንዳላት ነው ሲሉ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ ተናገሩ። በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅ ላይ የሶስቱ ሀገሮች ባለሙያዎች ለዘጠነኛና ለመጨረሻ ዙር በአዲስ አበባ ያካሄዱት የቴክኒክ ውይይት ሐሙስ ታህሳስ 30 ቀን 2012 ዓ.ም ያለ ስምምነት የተጠናቀቀ ሲሆን ይህንንም ተከትሎ የውሃ መስኖና ኤነርጂ ሚኒስትሩ ለጋዜጠኞች መግለጫ ሰጥተዋል። በአዲስ አበባ በተካሄደው በዚህ የመጨረሻ የቴክኒክ ውይይት ቀድሞ ስምምነት ተደርሶበት ከነበረው በተለየ ግድቡ ከ12 እስከ 21 ዓመታት እንዲሞላ የሚያደርግ የጊዜ ሰንጠረዥ ግብጽ ማቅረቧን ተናግረዋል። በተጨማሪም የአባይ ውሃ የተፈጥሮ ፍሰት መጠበቅ እንዳለበት በድጋሚ ጥያቄ ማቅረባቸውን የገለጹት ሚኒስትሩ ይህ ማለት በሃይድሮሎጂ ዘርፍ ወይንም በውሃ ምህንድስና የሚይዘው ትርጓሜ የአባይን የውሃ ፍሰት የሚያስተጓጉል ማናቸውም አይነት መሰረተ ልማት ሊኖር አይችልም እንደማለት መሆኑን አመልክተዋል። ኢትዮጵያ በዚህ ጉዳይ ላይ ተስማማች ማለት የአሁኑንም የወደፊቱንም ትውልድ ጥቅም አሳልፎ እንደመስጠት ነው፣ ይህ የማይታሰብ ነው ብለዋል። ያለ ስምምነት የተጠናቀቀውን ይህንኑ የቴክኒክ ውይይት በተመለከተ የኢትዮጵያ የውጭ ጉዳይ ሚኒስቴር የአቋም መግለጫ አውጥቷል። በመግለጫውም የአባይ ወንዝ አጠቃቀም ለኢትዮጵያ የህልውና ጉዳይ በመሆኑ ኢትዮጵያ በወንዙ የመጠቀም ሉዓላዊ መብቷን የማስከበር እንዲሁም የመጪውን ትውልድ የመጠቀም መብት የማረጋገጥ ጥረቷን አጠናክራ እንደምትቀጥል አስታውቋል ሲል የዘገበው ዮሐንስ አንበርብር ነው። ከአገር መከላከያ ሰራዊት አባላት በስተቀር ሌሎች በክልል መንግስታትና በፌዴራል መንግስት የተደራጁ ሕግ አስከባሪ አካላትና ግለሰቦች እንዲታጠቁ የሚፈቀድላቸው የጦር መሳሪያ አያያዝ በሚወስነው ረቂቅ አዋጅ ላይ የሕዝብ ተወካዮች ምክር ቤት በርካታ ማሻሻያዎችን በማድረግ አጸደቀ። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ከፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ጋር በመሆን የረቂቁ ይዘቶችን በመመርመርና ከባለድርሻ አካላት ጋር በመወያየት ሕግ አስከባሪዎችና ግለሰቦች እንዲታጠቋቸው ተብለው በረቂቁ የተለዩ የጦር መሳሪያ ዝርዝሮች እንዲወጡ በማድረግ በሌላ ድንጋጌ እንዲተኩ አድርጓል። በዚህም መሰረት ለሕግ አስከባሪ ተቋማት የሚፈቀደው የጦር መሳሪያ አይነትና ብዛት እንዲሁም የጥይት ብዛት በተቆጣጣሪው ተቋም በሚወጣ መመሪያ መሰረት ይወሰናል በሚል ድንጋጌ እንዲተካ ተደርጓል። በተመሳሳይም ለግለሰብ የሚፈቀደው የጦር መሳሪያ አይነት ብዛት እንዲሁም የጥይት ብዛት በከተሞች አካባቢ፣ በአርብቶ አደርና አርሶ አደር አካባቢ ያለውን ሁኔታ ከግምት በማስገባት ተቆጣጣሪው ተቋም በሚያወጣው መመሪያ እንዲወሰን በማለት ማሻሻያ አድርጎበታል። ቋሚ ኮሚቴዎቹ በባህሪያቸው ጉዳት አድራሽ ናቸው ያሏቸውን ባህላዊ የጦር መሳሪያዎች ማለትም ገጀራ፣ ሜንጫ፣ ጦርና ቀስት በአዋጅ ውስጥ እንዲካተቱ አድርገዋል። ይሁን እንጂ እነዚህ ባህላዊ መሳሪያዎች አርሶ አደሮች ለማምረቻነት የሚጠቀሙባቸው ስለሆነ መሳሪያዎችን ለማምረቻነት መጠቀም እንደሚቻል፣ ነገር ግን ሆን ተብሎ ለግጭት ጥቅም ላይ ለመዋል በብዛት እንዳይመረቱ፣ ወደ ሀገር እንዳይገቡና እንዳይዘዋወሩ ክልከላ ተጥሎባቸዋል። በእነዚህ መሳሪያዎች ላይ የተጣለው ክልከላ በዋናነት ምክር ቤቱን ያከራከረ ቢሆንም በስተመጨረሻ በአጠቃላይ አዋጁ ላይ በተሰጠው ድምፅ አዋጁ በ4 ድምፀ ተአቅቦና በ2 ተቃውሞ በአብላጫ ድምፅ ጸድቋል። ዘገባው የዮሐንስ አንበርብር ነው። የአዲስ አበባ ከተማ አስተዳደር የሀገር ውስጥና የግል ባለሀብቶችን በማስተባበር እንዲሁም ከፊል ድርሻ በመያዝ ከ224 ቢሊዮን ብር በላይ የሚያወጡ ዘመናዊ መንደሮች ግንባታ እያስጀመረ ነው። ግንባታቸው በተጀመሩና በቅርብ ጊዜያት ውስጥ ይፋ በሚደረጉ በእነዚህ ዘመናዊ መንደሮች ውስጥ የአዲስ አበባ ነዋሪዎችን አቅም ያገናዘቡና ቅንጡ የሚባሉ በጥቅሉ 500 ሺህ መኖሪያ ቤቶች መካተታቸውን ሪፖርተር ከከተማ አስተዳደሩ ያገኘው መረጃ ያመለክታል። ባለፈው ህዳር ወር ግንባታው ከተጀመረው የለገሃር ዘመናዊ መንደርና በቅርቡ የግንባታ ማስጀመሪያ የመሰረት ድንጋይ ከተጣለለት ጎተራ አካባቢ ከሚገነባው አሚባራ ፕሮፐርቲ ሲቲ ሴንተር ከተባለው ዘመናዊ መንደር በተጨማሪ በቀጣዮቹ ጥቂት ሳምንታት ተመሳሳይ የዘመናዊ መንደር ግንባታ ፕሮጀክቶች ይፋ እንደሚደረጉ ታውቋል። የከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማና የኮንስትራክሽንና የከተማ ልማት ሚኒስትሯ ኢንጂነር አይሻ መሐመድ በተገኙበት ቅዳሜ ታህሳስ 25 ቀን 2012 ዓ.ም የግንባታ ማስጀመር ስነ ስርዓቱ የተከናወነው የአሚባራ ዘመናዊ መንደር በ11 ቢሊዮን ብር ወጪ የሚከናወን መሆኑ ታውቋል። አሚባራ የተባለው ዘመናዊ የመኖሪያ መንደር በውስጡ ከ450 በላይ የመኖሪያ አፓርትመንቶችን ጨምሮ የገበያ ማዕከላት፣ ሆቴል፣ ተመራጭ የመዝናኛና የንግድ ማዕከል፣ አረንጓዴ ስፍራዎችና የአፋር ባህል ማዕከልን ያካተተ መሆኑ ታውቋል። የአዲስ አበባ ምክትል ከንቲባ ታከለ የአሚባራ ዘመናዊ መንደር ግንባታን ባስጀመሩበት ወቅት በቀጣይ ደግሞ ከጉራጌ ወንድሞቻችን ጋር፣ ከሶማሌ ወንድሞቻችን ጋር የምንጀምራቸው ተመሳሳይ ፕሮጀክቶች ይኖራሉ ማለታቸውን ከዮሐንስ አንበርብር ዘገባ ለመረዳት ተችሏል።
የኢትዮጵያ ብሔራዊ ምርጫ ቦርድ ለተመዘገቡ የአገር አቀፍና የክልል ፓርቲዎች በአዋጅ ቁጥር 1162/2011 መሰረት ማሟላት ያሉባቸው ግዴታዎች መመሪያ አጸደቀ። ብሔራዊ ምርጫ ቦርድ በአዋጁ በተሰጠው ስልጣን መሰረት የፖለቲካ ፓርቲዎች ምዝገባን አስመልክቶ ታህሳስ 26 ቀን 2012 ዓ.ም መመሪያ ማጽደቁን አስታውሷል። የአዋጁ ድንጋጌን ለማስፈጸም የወጣው የአሁኑ መመሪያ ከመጽደቁ በፊት ከፓርቲዎች ጋር የተለያዩ ውይይቶች መደረጋቸውን፣ ሰባት ፓርቲዎች ደግሞ በጽሁፍ ለቦርዱ ግብዓት ማስገባታቸውን ባወጣው መግለጫ ገልጿል። በመመሪያው የተካተቱ ዋና ዋና ጉዳዮችም ሁሉም ተመዝግበው የሚገኙ የፖለቲካ ፓርቲዎች በአዋጁ የተቀመጠውን የመስራች አባላት ፊርማ ለማሟላት 2 ወራት የጊዜ ገደብ እንዳላቸው፣ ጠቅላላ ጉባኤ ሳያካሄዱ ጊዜ ያለፈባቸው ፓርቲዎች በአዋጁ መሰረት አሟልተው በ2 ወር ውስጥ ማሳወቅ እንደሚጠበቅባቸው፣ ጠቅላላ ጉባኤ በወቅቱ ያካሄዱ አገር አቀፍ ፓርቲዎች በአዲሱ አዋጅ ላይ የተቀመጠውን የጠቅላላ ጉባኤ መስፈርት በማሟላት እስከ ጥር 2012 ዓ.ም ድረስ አጠናቀው ማቅረብ ይኖርባቸዋል ሲል ቦርዱ አስረድቷል። ብሔራዊ ምርጫ ቦርድ ለሁሉም የተመዘገቡና በሂደት ላይ ያሉ የፖለቲካ ፓርቲዎች ማሟላት የሚገባቸውን መስፈርትና የጊዜ ገደብ የሚገልጽ ደብዳቤ በሚቀጥሉት ጥቂት ቀናት ውስጥ ለሁሉም ፓርቲዎች እንደሚያደርስ ጠቁሟል። የአዲስ አበባ ከተማ ባላደራ ምክር ቤት ወይንም ባልደራስ መስራች አቶ እስክንድር ነጋና ባልደረቦቹ የፖለቲካ ፓርቲ እየመሰረቱ መሆኑን አስታወቁ። አቶ እስክንድር ለሪፖርተር እንደተናገሩት ፓርቲ ለመመስረት ቅድመ ዝግጅት አድርገናል። የቅድመ ምስረታ ስብሰባችን ጥር 3 ቀን 2012 ዓ.ም በኢንተርኮንቲኔንታል ሆቴል እናደርጋለን ብሏል። ከምስረታው አስተባባሪዎች አንዱ የሆነው አቶ ስንታየው ቸኮልም እንዳስረዳው የምርጫና የፖለቲካ ፓርቲዎች አዋጁ በሚደነግገው መሰረት ለምስረታ ማሟላት ያለባቸውን የ200 አባላት ፊርማ አሟልተዋል። ምርጫ ቦርዱ በአዋጅ መሰረት ቅድመ እውቅና በሳምንት ጊዜ ውስጥ እንደሚሰጣቸው፣ በ3 ወራት ውስጥ አስፈላጊውን ሁሉ በማሟላት ጠቅላላ ጉባኤ በማድረግ ሙሉ እውቅና እንደሚያገኙ ተናግረዋል። የሚመሰርቱትን የፖለቲካ ፓርቲ ስያሜ ለማወቅ ሪፖርተር ጥረት ቢያደርግም ከስብሰባው በፊት መግለጽ እንደማይቻል በመግለጻቸው አልተሳካም። የባላደራው ሰብሳቢ አቶ እስክንድር ከ3 ሳምንታት በፊት በአሜሪካ ቆይታ ካደረገ በኋላ አርብ ጥር 1 ቀን 2012 ዓ.ም ወደ ኢትዮጵያ መመለሱን ከታምሩ ጽጌ ዘገባ ለመረዳት ተችሏል። የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ለኢትዮጵያ ብሔራዊ ምርጫ ቦርድ ያቀረባቸው ባለ 5 ነጥብ የተቃውሞ ምክንያቶች ምላሽ ሳይሰጣቸውና መፍትሄ ሳያገኙ የኢትዮጵያውያን ዜጎች ለማህበራዊ ፍትህ ኢዜማ ህጋዊ እውቅና እንዳይሰጠው አሳሰበ። ኢዴፓ ይህንን የተቃውሞ ማሳሰቢያ ያቀረበው አርብ ጥር 1 ቀን 2012 ዓ.ም ባወጣው መግለጫ ነው። የተቃውሞ ምክንያት ደግሞ ቦርዱ ታህሳስ 27 ቀን 2012 ዓ.ም ለህዝብ ባስተላለፈው ማስታወቂያ ኢዜማ ለሚባለው ፓርቲ ህጋዊ እውቅና ለመስጠት እንደወሰነ፣ ነገር ግን የሚቃወም ካለ ተቃውሞውን እንዲያቀርብ በጠየቀው መሰረት ነው ሲል አስታውቋል። በዚህም መሰረት ኢዴፓ ከፓርቲው መክሰም፣ ከንብረት ርክክብ፣ ከማህተም ጋር የተያያዙና ሌሎች አምስት የተቃውሞ ምክንያቶችን በመዘርዘር ለኢዜማ ህጋዊ እውቅና እንዳይሰጠው መጠየቁን ከነአምን አሸናፊ ዘገባ ለመረዳት ተችሏል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።